አንዳንዴ ነገ ማያልፍ የሚመስላት ልጅ ሴቶች አሉ አይደለም? ነገ አልፎ ተራ ቆርቆሮ የሚሆኑ ነገሮችን ማግኘት ማትችል የሚመስላቸው አሉ። ተደረገ፣ አልፈለገችም፣ ከአንተ የተሻለ ሰው መረጠች። እመን፣ እዛ እዚህ ስለተንዘላዘልክ፣ ተረተኛ አይደል? በቃ ከሴት ጋር ስለተልከሰከስክ ወይ ደግሞ እሷን አስቀናለሁ ፎቶ ስለ post ክ ማለት ነው። የምሬ ነው፣ እሷን የምታሸንፍ አለ። ግን አንድ ነገር definitely የሚሰብርህን ነገር ልንገርህ፣ የምር የሚሰብርህን ነገር እንደ ወንድ የተወች ቦታ ካየች፣ በቃ financially ብቁ ካልሆንክ እና በዛ ነገር ደስተኛ ሳትሆን ከሆነ የሄደችው closure እኮ ነው። በቃ ይገባ፣ በቃ አልቻልክም አይደል? መመለስ ነው የማወራው። በነገራችን ላይ የምር genuine ስለሆነ ፍቅር ነው። Extremely በፍቅር ውስጥ ስለነበሩ ሰዎች ነው። At least በአንዱ side እንኳን ቢያንስ፣ በአብዛኛው እንኳን ባይሆን በዚህኛው ለነዛ ሰዎች breakup physical pain ይበልጣል። Breakup በነገራችን ላይ በጣም ከባድ የሚያደርገው pain ኑን ምን እንደሆነ ታውቃለህ? እማትሸሸው ህመም ነው። Physical pain ይሻላል። አንዳንዴ ትሮጣለህ፣ ማደንዘዣ ትውጣለህ፣ whatever ምንድነው ማስታገሻ ትውጣለህ ምናምን። ይሄ pain በጣም painful ነው ከ physical pain በላይ፣ ሰውነትን ሁሉ አሳስሮ የሚያስቀምጥ። ግን መሸሽ ደግሞ አትችልም። መኖር ግዴታ ነው እዛ ስሜት ውስጥ ቀን ሙሉ። Pain ኑ ራሱ ተንኮሉ ቁጭ ብለህ አዳምጠኝ የሚል አይነት pain ነው። እያለቀስክ or whatever ብቻ ተደብቀህ እንድታዳምጠው ይፈልጋል ራሱ ነገርየው። ሴት ልጅ ከሆነ እድሜዋ በላይ፣ አንዳንድ ሴቶች ሊደብራቸው ይችላል፣ ግን ብዙዎች ይስማሙበታል ብዬ አስባለሁ። ሴት ልጅ ከሆነ እድሜዋ በላይ ነገሮችን የምታየው ከ opportunity አንጻር ነው። ከአንተ የፍቅር story በላይ ወይም ከአንተ የፍቅር ንግግር በላይ ወይም ደግሞ ከአንተ አብረሃት የሆነ ነገር ከማድረግ በላይ protect የሚያረጋት ያሳስባታል። Provide የሚያደርግላት ከአንተ የድሮ ወደፊት ከሚመጡ እቅዶችና ወሬዎች በላይ፣ ለሁሉም አላልኩም በነገራችን ላይ፣ በላይ ቤተሰቦቿ ፊት ሲሄድ በ confidence ማድረግ ያለበትን ማድረግ የሚችል ባል መሆኑ ያሳስባታል። ዞሮ ዞሮ እንደ ወንድ ልጅ መቼም ቢሆን ሴቷ ነች ተጠያቂ አልልህም። የሴቷን ጥፋተኛ አርጌ በቃ እሷ ነች ብር ፈልጋ ጥላ ሄደች፣ እሷ ነች ሌላ ወንድ ፈልጋ ሄደች፣ አንተ ምን አገባ ብልህና ጥፋቱን ሁሉ እሷ ላይ ባረገው ያንተ ህይወት ላይ የሚያመጣው ለውጥ የለም። ምክንያቱም ማለት ነው በጣም ደስ የሚለኝ አባባል አለ፣ እሳት በሌለበት ጭስ የለም። ምናልባት እነዛ decision ኖቿ ልክ ላይሆኑ ይችላሉ፣ ግን ደግሞ የሆነ ችግር አለብህ ማለት ነው። አንተ የምትፈልገውን ነገር ሁሉ ብትሆን ኖሮ አትሄድም። ተረተኛል አይደለም? ሁሉንም ደግሞ መሆን ላትችል ትችላለህ። አንዳንዴ ነገ ማያልፍ የሚመስላት ልጅ ሴቶች አሉ አይደለም? ነገ አልፎ ተራ ቆርቆሮ የሚሆኑ ነገሮችን ማግኘት ማትችል የሚመስላቸው አሉ። በዚህ ምክንያት በጣም ብዙ ወንዶች ቅስማቸው ተሰብሮ ስራ ትተው በቃ ማይሆን mood ውስጥ የሚኖሩ ልጆች እንዳሉ እኔም personally አውቃለሁ። ስለምትሰቃዩ ሰዎች ወይም ደግሞ ፍቅረኛችሁ or የምትወዷት ሴት ትታችሁ ለተሻለ ሰው ሊሆን ይችላል whatever ትታዎቻችሁ ንጹህ ፍቅር ኖሯችሁ በ relationship ውስጥ ሆናችሁ cheat ሳታረጉ፣ ጥፋት ሳታጠፉ፣ ልክ ነው ጥሩ እየኖርን ነው ባላችሁበት ሰዓት የተተዋችሁ ትኖራላችሁ። It's obvious አይደለም? Cheat አረገ ምናምን ምናምን ከሆነ እሱ ሌላ ጉዳይ ስለሆነ ብዬ ነው። ግን በሰላም እየኖርክ የማታውቀው ነገር ሲወሰን 3 ወር 4 ወር ልዩነት ውስጥ ስታገባ ስታይ፣ ተረተኛል፣ አንተ 3 ዓመት 4 ዓመት build ያረከውን relationship ከአንተ በላይ እዛች ልጅ ላይ አዲስ ሰው ስልጣን ሲኖረው ይሄ ሁሉ ይረብሻል እኮ ለወንድ ልጅ፣ ታውቃለህ አይደል? Feeling pain ኑ በጣም ስር ሰርስሮ ነው የሚገባው። ምክንያቱም ወንድ ልጅ ሴት ልጅ ክብሩ ነቻ። ተረተኛ ላለ በምንም ልትቀይራት አትችልም። የሴት ልጅን value ወንድ ልጅ ልብ ውስጥ ምንም በገንዘብም ብትሰጠው ምንም ብትሰጠው አትቀይርለትም። እውነት ለመናገር ዳም ምንድነው አደንድኜ ልኑር ካላለ የሚወዳትን ሴት የሚቀይርለት ነገር አያገኝም። Anyways፣ በዚህ ህመም ውስጥ ላላችሁ ሰዎች በነገራችን ላይ ፍቅር ላይ መሸነፍ ማሸነፍ ነው። መሸነፍ በጣም ማሸነፍ ነው። በፍቅር relationship ውስጥ አንተ መጥፎ እስካልሰራህ ድረስ፣ ማድረግ ያለብህን እስካረክ ድረስ፣ ፈጣሪ በሚያውቀው ልክ የሚመስልህን ነገር ሁሉ including provide በማድረግ ዘንድ፣ protect በማድረግ ዘንድ፣ emotion ኗን ለመጠበቅ መሞከር፣ genuinely ከልብ እየዋሻት እያጭበረበርክ እያማረርካት ሳይሆን genuinely ከልብ ግን ለእሷ best ኡን ነገር አብረሃት ስለሆንከው ሰው best ኡን ነገር አድርጌያለሁ ብለህ የምታምን ከሆነ ስትተውህም ማለት ነው ፍቅሯ ከኔ አይደለም በቃ ካልፈለገችኝ ብለህ ውጠህ የምትቀበል ከሆነ ተሸነፍክ ነው አይደለም? ለውጭ ለሚያየው ሰው ተወቹ ነው የሚባለው አይደል? ግን የምር አሸንፈሃል፣ እመነኝ። ለምን መሰለህ? ያንተ pain ያልፋላ፣ የእሷ ደስታ ግን ይዘልቃል ነው ችግሩ። ተረተኛ ነህ። በነገራችን ላይ በጣም life ደስ የሚለው ነገር ምን መሰለህ? እንዲህም እንዲህም አለው። ተረተኛ የሆነ ሰዓት በጣም ደስ ይልሃል፣ ዓለም በአንተ እጅ ውስጥ ይመስላል። ሁለተኛ ትወድቃለህ። Understand በቃ the feeling።
Pain ኑን understand አደርገዋለሁ። ነገር ግን ልትነካት አትችልም። ዩ ካንት ተች ሄር፣ ሺዝ ኦን ሄር ፕራይም ታይም፣ ጊዜዋ ላይ ነች። ብዙ ፈላጊ አላት። ተረተኛ አንተ nobody ነህ፣ ማንም የሚያውቅህ የለም። ተረተኛ ላርም ምንም ልታረግ አትችልም። ብትጨቀጭቃት እያበላሸህ ነው የምትሄደው ነገር። ብትለፈልፍ፣ ብትጥር፣ ምን ብትል ምንም የምታስተካክለው ነገር የለም። እመነኝ፣ ሴት ልጅ ሄደች በቃ አይደለም፣ ወስና ወስና ከሄደች በኋላ እሷን ሌላ ሴት ጋር በመንዘላዘል አናዳታለሁ ብለህ ካሰብክ ተሸውደሃል። ሌላ ሴት በሳምንቱ ጠብሰህ አሳያታለሁ ብለህ ካልክ አንተ ነህ የተሸወድከው። ለምን መሰለህ? እሷ አንተ የምታደርጋቸውን ነገሮች ቤቷ ቁጭ ብላ ይመጡላታል። አንተ ግን መከራን አይተህ ነው ለእሷ ለማሳየት ያን ነገር የምታደርገው፣ ያውም ለማይጠቅምህ። የኔ advice ግን እዚህ ላይ በቃ አንገትን ደፍተህ ስራ። ተረተኛ በቃ break up ተደረገ፣ አልፈለገችም፣ ከአንተ የተሻለ ሰው መረጠች። እመን፣ የምሬን accept ስታረግ ያለ relief፣ የምር ወንድ ስለሆንኩ ነው የምነግራችሁ። Accept ማድረግን የመሰለ relief እረፍት የለም። ለወንድ ልጅ አንዳንድ ይህን ነገር መናገር ደስ ይላል። ለምን መሰለ? ምንም ማባበልም አልፈልግም። ያማል፣ ይደብራል፣ ያስጠላል፣ የመሸነፍ ስሜት፣ የበታችነት ስሜት ይሰማሃል። I understand፣ ግን ምንም ማድረግ አትችልም። ምንም አቅም የለህም ሲጀመር ምንም የማድረግ። Only thing ማድረግ የምችለው ምንድን ታውቃለህ? አንገትህን ደፍተህ መስራት፣ smart መሆን፣ strong መሆን፣ ተረተኛ ስትተው ከነበርከው የተሻለ ሰው መሆን፣ ወንድ መሆን። በቀል ምናምን አይደለም የኔ point፣ ወይም ደግሞ ስለ እሱ አይደለም ይሄ ነገር። ለአንተ ግን በህይወት አጋጣሚ ልታገኘው የማትችለውን fuel ነዳጅ አገኘህ። በዚህ ምክንያት ተተውክ እኮ አትረባም ተብለህ፣ ተተውክ እኮ ከአንተ የተሻለ ሰው አለ ብላ። ስለዚህ ከዚህ በላይ እልህ ሊያስይዝህ የሚችል፣ ከዚህ በላይ በህይወት ውስጥ እንድትለውጥ ሊያደርግህ የሚችል ነገር አለ ብዬ አላምንም። ምክንያቱም pain ኑ every day ስለሆነ፣ every single day ከእንቅልፍ ስትነሳ የሚሰማ ህመም ስለሆነ መበለጥ፣ እዛ ቦታ ወድቀህ ብታይህ ልክ ነበረ ውሳኔ እንድትል ሊያደርግ እንደሚችል። ይህንን በ negative አይደለም እየመከርኩ ያለሁት። ወይም ደግሞ ሰው ልጅ break up ውስጥ ሳይገባ በፊት መቀየር የለበትም እንዴ ምናምን የሚል ሰው ሊኖር ይችላል። እውነት ነው። አሁን break up ከሆነ በኋላ ስላለው ነገር ነው እያወራን ያለ ነው። ተረተኛል። ስለዚህ በቃ አንገትህን ደፍተህ፣ በነገራችን ላይ ማለት ነው፣ toxic መጥፎ በመሆን አታሸንፍም ሰውን። Revenge ራሱ የማድረግ ፍላጎት ቢኖርህ እዛ እዚህ ስለተንዘላዘልክ፣ ተረተኛ ላረ በቃ ከሴት ጋር ስለተልከሰከስክ ወይ ደግሞ እሷን አስቀናለሁ ፎቶ ስለ post ክ ማለት ነው፣ የምሬ ነው፣ እሷ ነው የምታሸንፍ መልሳ። የማሸነፍ ጉዳይ እንኳን ከሆነ ወይም ደግሞ prove የማድረግ ጉዳይ ከሆነ፣ አንተ ማንነትን prove የማድረግ ጉዳይ፣ እዚህ ምድር ላይ የሚያሸንፈው ምንድን ታውቃለህ? የተሻለ ጥሩ ሰው ብትሆን ታሸንፋለህ። የተሻለ ባል መሆን የሚችል ሰው ብትሆን ታሸንፋለህ። ጥሩ ቤተሰብ መመስረት የሚችል ደስተኛ ሰው መሆን ብትችል ታሸንፋለህ። ይሄ ትንንሽ game ኦችን አትጫወት። ተረተኛል። በቃ መከራህን አይተህ ከሷ የተሻለ ቆንጆ ሴት ኢንስታግራም ላይ ለመ post አትጣር። ጸጥ በል። Date የሚባል ተራም አትድረስ። አሁን እኮ አሪፍ ምክንያት ተሰጥቷል። ብቁ አይደለህም ገና ተብለሃል። ከምትወድ ሴት፣ ያው አብራ ከቆየች ሴት ነው የተነገረ። የምሬን ነው። ይህንን ተቀበለው። በቃ ወንድ ልጅ ና ተቀበለው። ሁሉም ሰው የሚያሳልፈው የህይወት እንትን ስለሆነ፣ ገጽታ ስለሆነ፣ አትችልም ብላ ነው የተወች። በቂ አይደለህም ባል ለመሆን። ስለዚህ አሁንም ሌላ ሴት ባል መሆን አትችልም ብላ እስክትተው ነው እንደምፈልገው። Spiritual የሆነ፣ መንፈሳዊ የሆነ ሰው፣ ጠንካራ፣ ተረተኛ አይደለም፣ ሰው ሆኖ የሚኖር ሰው ብትሆን ታሸንፋለህ። ማሸነፍም ካለብህ ጉዳዩ ግን የማሸነፍ አይደለም። በእኔ አመለካከት ጉዳዩ በቃ እሷም የራሷን ህይወት ትኖራለች፣ አንተም የራስህን ህይወት ትኖራለህ። ግን አንድ ነገር definitely የሚሰብርህን ነገር ልንገርህ፣ የምር የሚሰብርህን ነገር እንደ ወንድ የተወች ቦታ ካየች፣ እሷ ምንም ሳትልህ ብታዝንልህ እንኳን ይሰብርሃል። አንተን ግን እንደ ወንድ ልጅ ለምን መሰለህ? ልክ ነዋ የተወች ምክንያት ትፈርድባታለህ። አንዳንዴ ሰዎችን ችክ ብለን ለምን ከማለታችን በፊት የምር እነሱ የሚፈልጉትን ነገር ሆነናል ወይ ብሎ ማሰብም necessary ስለሆነ እኮ ነው። ተረተኛ ላር አንተ ዝም ብለህ ችክ የራስን ስሜት ብቻ አይደለም፣ በቃ ያ ሰው እኔ ደስተኛ ማድረግ አቅም አለኝ ወይ ብለህ ማሰብ አለብህ፣ የዛን ሰው ፍላጎት። ምክንያቱም የምትወደው ከሆነ ፍላጎቱን ማሟላት አለብህ። እንዲህ የሚባል ታሪክ የለም። ብዙ ሰው እኔ እንትን ባይኖረ በቃ ከፈለገችና የምትወዳት ከሆነ ሰው እኮ ለሚወደው ሰው መስዋዕትነት ነው የሚከፍለው አይደል? አይደለም መኖሪያ ቤት፣ አይደለም የተመቻቸ ህይወት ማኖር ቀርቶ ሌላም ነገር ህይወትንም እኮ ልትሰጥ ትችላለህ። ተረተኛ ብዙ ወንዶች አሁን ይህንን እንትን ስለሚያደርጉት ነው። እኔ ባይኖረኝ ግዴት በቃ ከወደድካትና እሷ ደግሞ ያን የምትፈልግ ከሆነ አርግላት፣ why not። አይ በቂ አይደለም ብላ ስተው ደግሞ complain አታርግ። በቃ painful ነው፣ ዋጠው፣ ቻለው፣ የተሻለ ሰው ለመሆን ሞክር። ሴትም ልጅ ብትሆኚ ከአንቺ የተሻለች ሰውነት ያላትን አይቶ ሲተውሽ፣ ከአንቺ የተሻለ መልክ አላት ብሎ ሲተውሽ፣ ጥሩ በሆንሽለት ባዘንሽለት ትጨቃጨቃለች፣ እኝኝ ነች፣ ገገማ ነች፣ ፈታ አታቅም ብሎ ሲተውሽ ያንቺ ጥፋት አይደለም። ምንም አላጠፋሽም። መሆን ያለብሽን ሆነሻል። ጥፋቱ የእሱ ነው፣ ችግሩ የእሱ ነው። ያንቺን ማንነት ሊቀይረው አይገባም ይሄ ነገር። ተረተኛል አይደለም? ሴቶችም በዚህ breakup ውስጥ ያልፋሉ። ምንም ስላላረጉ፣ ጨዋ ስለሆኑ ወይም ዘመን ያመጣውን የፍንዳታ style ስለማይችሉ ይተዋሉ አይደል? አይደለም? ስለማያጋጥም ነው የምነግርህ። እንደፈለገው flexible ስለማትሆን፣ ውጪ ስለማታድር፣ ተረተኛል አይደለም? ሌሊቱ ሙሉ ስልክ ማውራት ስለማይመቻት፣ nude picture or whatever በአሁን ዘመን የመጣውን ነገር ስለማታረግ ጥሩ አፍቃሪ ሆና ይተዋታል እኮ፣ ወይ ሌላ ቦታ ይሄዳል። ያኗ የሚፈልገው ለማይረባ ነገር፣ ለ silly ነገር ይተዋታል፣ ይሰብራታል አይደል? ጥፋተኛ አይደለችም። ልክ ነው ያደረገችው እሷ። ረተኛል አይደል? በዛው ነው መቀጠል ያለባት። Painful ሊሆን ይችላል። በምትወደው ሰው አለመወደድን የሚያክል painful ነገር አለ ብዬ አላምንም። መከዳትና አለመወደድ አይደል? ነገር ግን አንድ ነገር guarantee አድርጌ ልንገርሽ፣ ለሴት ልጅም ቢሆን ማለት ነው። ወንድ ልጅ ሲገባውና ወንድ ሲሆን ጨዋ እንደነበረችለት ሴት፣ እንደምትከበርለት ሴት፣ ለእሱ ብቻ ቦታ እንደምትሰጥ፣ ሌላ ሰው ማንነቷን እንኳን የማያውቅ አይነት ባህሪ ያላትን ሴት እንደሚቆጨው ማንም አይቆጨው። ይሄ guarantee የሆነ የወንድ ባህሪ ነው። በጊዜው አይመስለውም፣ ምክንያቱም ገና አልጠገበማ ዘሎ ከዚችኛዋ ሴት እዛችኛዋ ሴት መዝለሉ ገና አልጠገበም። አይቶት ግን ሲገባው ምን የሚሉት አቦ በጣም ደስ የሚል አባባል አለ። የእግር እሳት ነው የሚባለው። ሲቆጨው ነው የሚኖረው። ለምን ወንድም ልጅ ቢሆን relationship sexual ነገር እንዳልሆነ ይገባዋል እኮ የሆነ እድሜ ላይ። የዛኔ የምር genuine ሴት ሲፈልግ የት ያስለመደውን፣ የት attract ያደረገውን ተረተኛ ያቺ ልጅ ምናልባት ጥሩ ትዳር መስርታ ጥሩ ቤተሰብ ይዛ በደስታ እየኖረች ነው። አንተ ስትነቃ፣ አንተ ከመልከስከስ ስትነቃ ማለት ነው። So in general breakup በጣም painful ነገር ነው፣ ግን አንዳንዴ ለትክክለኛ ምክንያት happen ያደርጋል። በህይወታችን መማር ያለብንን lesson እንድንወስድ፣ ማወቅ ያለብንን ነገር እንድናውቅ፣ even ከዚህ በፊትም ተናግሬዋለሁ። አንዳንዴ ወንዶች ላይ breakup happen የሚያደርገው በጣም ለ right reason ነው። በጣም ትክክል። ልክ breakup ሲፈጠር obviously አንድ ጨካኝ፣ አንድ ደግሞ የተጨከነበት ይኖራል። እውነታው እኮ እንደዛ ላይሆን ይችላል፣ ግን ከ outside ስታየው አንዱ ተጨክኖበታል፣ አንዱ ጨክኗል። የተጨከነበት እኮ ጥሩ ሆኖ ላይሆን ይችላል። ዞሮ ዞሮ ግን ያ ሰውዬ smart ከሆነ ግን በ breakup complain ማድረግ ሳይሆን ያለበት ቁጭ ብሎ analyze ነው ማድረግ ያለበት። ምንድን ነው እኔ ልክ ያልሆንኩት? ምክንያቱም ሰው ነህ። After all next relationship ይኖርሃል። Next ኡም ባይሳካ next ይኖርሃል። ብቻህን አትኖርም፣ እመነኝ። Unless you are like መንነህ ምናምን ካልሆነ በስተቀር ወይ ደግሞ የመልከስከሱን ህይወት ካልመረጥክ በስተቀር። So የቱ ጋ ነው ችግሬ ብለህ እንደ ወንድ calculate ወስደህ positive እና negative ን ደምረህ improve ማድረግ ካልቻልክ believe me ዛሬ አይደለም በ30 ዓመትም በ40 ዓመትም በ50 ዓመትም በ60 ዓመትም breakup ስታረግ ትኖራለህ። So clearly የነበሩትን ችግሮች painful ቢሆንም analyze አድርጎ እንደ closure እኮ በቃ painful ነው፣ ግን closure ግን ወይም ደግሞ relationship ኡን real መዝጊያ ነገር ካለ እኮ accept ታደርጋለህ አይደለም? በቃ financially ብቁ ካልሆንክ እና በዛ ነገር ደስተኛ ሳትሆን ከሆነ የሄደችው closure እኮ ነው። በቃ ይገባ በቃ አልቻልክም አይደል? በቃ እሷ ደግሞ ደስተኛ አለች። እሷ ጥሩም ሆነች መጥፎ ሰው አንተ መስራት ያለብህ ቦታ ግን ይገባል። የፈለገ ጥሩ ሴትን ብትሆን ነገም የምትመጣዋ as a man financially stable እንድትሆን ትፈልጋለች። ተረተኛን አለ ልክ አንተም ሴት ልጅ ክብሯን መጠበቅ አለባት ብለህ እንደምታስበው የፈለገ ብትወዳት ክብሯን ማትጠብቅ ከሆነ አተዋትም ተዋለህ እኮ አይደለ? ስለዚህ እሷን ቁጭ ብላ ማለት ያለብች እንዴት ይተወኛል እኔ እንዲህን ስላረኩ ሳይሆን ምንድን ነው ስህተት የሰራሁት ብሎ ማስተካከል ያለብኝ። Anyways, out of nowhere ነው ይህንን ሀሳብ ቪዲዮ ያደረግነው because ብዙ ሰዎችን እየነካ ስለሆነ I guess ሀሳቡ ላይ more እንዲወራበት ከፈለጋችሁ comment ላይ ጻፉልን። በደንብ ተዘጋጅተንበት አሪፍ ቪዲዮ እንሰራላችኋለን። በሌላ ቪዲዮ እስከምንገናኝ ይመቻችሁ። Thank you.